ውዶችዬ ማሮች እንዴት ናችሁ? የኔ ውዶች ደህና ናችሁ ወይ? ገብሬ ቀርቦ ሰራ ትናንትና ለዛሬ። ቀርቦ ሰርቶ ቀርቦ ሱስ ሁኖት ማለት ነው። የአመት ባሉ ቀርቦ በጣም ስለጣፈጠው አሁንም ተመልሶ ቀርቦ ሰራ። ከዛ እሱ ቀርቦ ሲሰራ አሳዝነኝና ማታ ቆልቶ ምናምን አዘገጃጅቶ፣ በነገራችን ላይ በአንድ ቀን አይደርስም፣ በአንድ ቀን አይደርስም፣ በአንድ ቀን አይደርስም የምትሉ ሰዎች እንዴት አድርጋችሁ እየሰራችሁት ነው የማይደርሰው? እንዲህ በየሾ በብቅል እኮ አይደለም የሚሰራው፣ አይደለም እንዴ? ቀርቦ ነው ወይም ኬኔቶ ነው። በአንድ ቀን ለምን አይደርስም? ማታ ከተሰራ ለዛሬ ይጠጣል፣ ችግር የለውም። እና ቀርቦ ሲቆላ ያሳዘነኝና እኔ ደግሞ ከአመት በዓሉ የተረፈ ትንሽ ስጋ ነበረ፣ ቋንጣ የሆነ ማለት ነው። ቋንጣ በምን በምስር ሰውየው ይወዳል፣ ሰውየው ይወዳል። ስለዚህ ቋንጣ በምስር ሰራሁላቸውና እስኪ ይችን በላ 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 አድርጉና ቀርቧችሁም ሆነ ኬኖታችሁን ትጠጣላችሁ ብዬ አዘጋጀሁላቸው። እንብላ ውዶችዬ፣ ግን እንዳትቀኑ እሺ። ሁሌ የምናገረው ነገር ነው፣ እንዳትቀኑ። የተባረከ ይሁን። ብሉ ብሉ።
ትመጣላችሁ እንጠብቃችሁ ወይስ እንብላ?
ብሉ።
ንገሩን።
እንጀራው ራሱ እንትን
ያለ እናንተ እኮ በቃ አይጣፍጥንም እኮ።
ስለዚህ
ደግሞ ናፍቃችሁናል። አብረን መብላት ካቆም ስንት ጊዜያችን ነው።
ውዶችዬ ያው እንግዲህ ቋንጣ ካላችሁበት ሀገር ሆናችሁ ራሱ ማዘጋጀት ትችላላችሁ። በጣም ቀላል ነው። ግን የማይመቻችሁ የመዳም ቅመሞች አላችሁ። የሚመቻችሁ ደግሞ የራሳችሁ ኑሮ የምትኖሩ ከአረብ ሀገር ውጭ ያላችሁ ትዘለዝሉታላችሁ። በጥሬ ጨው በዘይት ትንሽዬ በርበሬ አድርጋችሁ ታሹና ትሰቅሉታላችሁ። በገመድ ወይም ፀሐይ ላይ ታሰጡታላችሁ። ይደርቃል። እሱን በቃ መጠቀም ወይም ፍርም ውስጥ ማድረቅ ትችላላችሁ። ብሉ ብሉ። ስለዚህ እንዳትቀኑ እሺ።
የተባረከ ይሁን። እንበላለን። ከእናንተ ጋር መብላት ካቆምን በጣም ቆይቷል ብያችኋለሁ። ዛሬ እስኪ ኑ ተጋበዙ። እኛን ስትጠብቁ የነበራችሁ እስከ ዛሬ አብራችሁ ነው እንብላ። ዛሬ እንደ በዓል ዋዜማ አካባቢ ነው። እንትን ሳምንት ዳግሜ ገና ቀርቧል። ነገ ብቻ
ዛሬ እኮ እሑድ ነው
እና ነገ ብቻ እኮ ነው የቀረው ታዲያ።
ነገ ነው የምፖስትላችሁ። እሺ። ምክንያቱም
እና አንቺ
በጣም ቆይተናል አብረን ካልበላ። ፊቴ ግን አልጠራባችሁም ማሮቼ፣ ፊት ያልጠራባችሁ፣ አንገት ያልጠራባችሁ።
እኔስ እንዴት እመስላለሁ? ጠርቷል፣ ግን አቤት የሚለው የለም።
ቪዲዮውን በደንብ እዩና ተጠቀሙት። እናንተ ቪዲዮ ላይ ምን እያያችሁ ነው? ተክብላችሁ የምታዩ ወይ ጉድ!
ወይም መጥቶ መብላት ቁጭ ብላችሁ አትዩ። እውነት ኑ እንብላ። እውነት እኮ ነው።
እኔ ትልቅ ሰው ነኝ። እንትን እየበላሽ አሳቂት እንደሚልሽ ሰው ለእናቱ አስቦ
ነው። ብዙ በርበሬ የለውም እኮ።
በርበሬ የለውም። ምክንያቱም ታውቃላችሁ እኔ በርበሬ እንትን ስለማልል ስለማልበላ በርበሬ እንጂ እንደ ቀይ ወጥ ወይም እንደ ዶሮ ወጥ አድርጌ ነበር የምሰራው።
እኔ በተለይ ጥርስ ስለሌለኝ በርበሬ አልወድም።
እና እኔ ወዶች like፣ share፣ ቤተሰብ መሆን እንዳይረሳ። የምትፈልጉትን ነገር በዋትስአፕ እየመጣችሁ እየጠየቃችሁኝ ነው። እኔም መልስ እየሰጠው ነው። በጣም አመሰግናለሁ ለምታበረታቱኝ ሰዎች፣ አይዞሽ ለምትሉኝም። ሰው እያትጀናጅን ለጥቅስ እንዳለዛ ምልብላ እንጀራ ያደረ ነው እንጀራው ማለት ነው። ያደረ ስለሆነ ወጥ ይይዛል። አሪፍ ነው፣ ያባላል። እንደገና ደግሞ እንደራስ ሰው ልጅሽን አትንከባከቢውም፣ ልጅሽ ነው ወይ የገብሬ ልጅ ነው የአንቺ ልጅ ነው ወይ ለምንድን ነው ብላ ማታጎርሽው እያሉ ይለፈልፋሉ። ምን ሆኖ ነው?
የአንቺ ልጅ ስላልሆነ ብላ ነው።
ማን እነማን?
ብለው ነው። እነሱ።
ታዲያ የኔ ልጅ ባትሆን፣ አሁን አንተ የኔ ልጅ ነህ። የኔ ልጅ ባትሆን የኔ ልጅ ያልሆነ ሰው መጎዳት አለበት? አንተ የማነህ ልጅ?
የማን ልጅ ብሎ ንገራቸው። አንተ የማን ልጅ ነህ?
የእናት ልጅ ነው።
አያችሁት? የእናቱም የአባቱም ልጅ ነው። እሱም በመልክ ታውቃላችሁ። በነገራችን ላይ የኔ ልጆች አማርኛ አይችሉም በደንብ፣ በተለይ ይሄ አዝግ ነው፣ አማርኛ አይችልም። ስለዚህ ጉርሻ ደግሞ አትወድም ታውቃለህ። ንገራቸው ጉርሻ እንደማትወድ።
ምክንያቱም ግን አላውቅም እኔ።
አይ ምክንያቱም አይደለም፣ ልጅ እየጎረሰ ከበላ አይወፍርምም አያድግምም። በነፃነት ሲበላ ነው አሪፍ። ዝም ትሉታላችሁ። በቃ ዝም ብላችሁ አቅርባችሁ እንደፈለገ ይጉረስ እንደፈለገ ይብላ። ዝም ስትሉት በቃ ሳታስቡት ያድግላችኋል ማለት ነው። ስለዚህ
አቅሙን ይወቅ። የሰው ጉርሻ ለምዶ ለምሳሌ ወይ ብዙ ለምዶ ነገ በራሱ ብዙ መጉረስ ካልቻለ
ሰው ፊት ያሳፍራል። አዎ።
ወይ ትንሽ መጉረስ ለምዶ ነገ ብዙ ድንገት ጎርሶ ማግኘት ካልቻለ ከባድ ነው። እጁና አፉን ማመጣጠን የራሱ አዎ፣ ለዛ ነው።
ይልመዳል። ሁለተኛ ደግሞ በጣም አስተሳሰባችሁ የወረደ፣ የአንቺ ልጅ አይደለም የገብሬ ልጅ ነው እንዴ? እንዴ የገብሬ ልጅ ቢሆን የኔ ልጅ አይደለም እንዴ? የሰው ልጅ ቢሆንም እኮ እንዴ እንክብካቤ ባልየውን ባልሽን አቅፈሽ እያደርሽ ልጁን መጥላት ያስጠላል። ሲጀመር እኛ እግዚአብሔር ይመስገን የተነጣጠለ ህይወትም የለን።
ስለምንመሳሰል እኮ ነው።
አዎ አንድ አይነት ስለሆናችሁ እኔ ትንሽ
እንጂ ወጣ ስላልሽ እኮ ነው። እንደኛ ትንሽ ዳማ
ስለዚህ ወንድ ልጅ ደግሞ አባቱን ነው መምሰል ያለበት፣ ሴት ልጅ እናቷን። ስለዚህ የእኛ ልጅ እናቴ ይሄ comment ያነባል። በ comment ኣችሁ በጣም ነው የሚስቅባችሁ። እናቴ የእሱ ልጅ ማለት ምን ማለት ነው? የአንቺ ልጅ ሳልለውም ይላል ይጠይቀኛል። አንዳንድ አስተሳሰባችሁ በነገራችን ላይ ሰው ያዳነውን መድኃኒት ነው የሚናገረው ለሰው አይደል?
ታዲያ ሲጀመር እናንተ ዝም ብላችሁ ትለፈልፋላችሁ እንጂ የእሷ ልጅ አይደለም ስትሉ የእንጀራ ልጅ ነው ሲባል ምንድን ነው የእንጀራ እናት ማለት ነው ብሎ የሚጠይቅ ሰው ነው። እናንተ እንኳን ዝም ብሎ ታወራላችሁ። ምንድን ነው የእንጀራ እናት ማለት ነው? ምክንያቱም እሱ የሚያውቀው ይሄ እንጀራ ነው እንጂ እናንተ በምታስቡት ሳይሆን። ስለዚህ አረጋጉ።
አንጀቴን በላኝ አሳዘነኝ ምናምን የምትሉ ማለት ነው። እንዴ ሲጀመር ምግብ የሚሰራው እኮ ለእነሱ ነው። ልጅን ከሰው ፊት አባየው አይደለም፣ ልጅን ቅጥት ቆንጥጥ አድርጎ ማሳደግ፣ ከዛ የሚፈልገውን ነገር ማሟላት ነው።
ልጃችሁን የምትወዱ ከሆነ መቅጣት ነው አዎ፣ የማትወዱ ከሆነ ግን ዝም የምትሉ ከሆነ አትወዱም።
ቅጡ ይላል መጽሐፍ ቅዱስም። ልጁን የሚወድ አባት ይገስሳል ይቀጣል ይላል። ታነባለህ አይደል መጽሐፍ ቅዱስ?
እንጂ የኔ አባት፣ የኔ ማር፣ የኔ ስኳር ልሞት
በ10 ደቂቃ በ12 ደቂቃ እንካጉረስ ምናምን እያልኩ ስላጎረስኩት ይህ ልጅ እንክብካቤ ያገኘ ማለት ነው። ከካሜራ ጀርባስ አይ እንደገና ደግሞ በጣም ብዙ ልጆች ከየተንቢ ቅረቢ፣ ከየተንቢ ቅረቢ፣ famous እንድትሆኒ ከየተንቢ ቅረቢ። የተንቢን famous ያደረጋችኋት እኮ እናንተ ናችሁ። ምን ነው እኛ አረብ ሀገር ሳንሄድ በፊት አይደል እንዴ እሷ YouTube ከፍታ ከዛ ኢትዮጵያ ስትገባ የሆነ ልጅ ምንድንን ሰርቀሃል ብላ እጁን ቀጥቅጣ አይደለም እንዴ የፈመሰች? እኔም መጥፎ ነገር ብሰራ እኮ ትፈምሱኛላችሁ። እጁን በድንጋይ ቀጥቅጣ አይደለ ሁሉም ሰው ቪዲዮዋን ፖስቶ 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 ከዛ በኋላ famous የሆነችው ይቅርታ ብላ የጠየቀች እና አብርሽ ቄራው ራሱ ቪዲዮ ሰርተውባት። እኔ ፋራ ነው እንዴ የምመስላችሁ? እኔ ቀስ በቀስ በረዴት በበረከት በራሴ ቀስ ብዬ ነው ማደግ የምፈልገው። እሷን የሚያሳደጋችኋት እናንተ ናችሁ፣ እኔንም ታሳድጉኛላችሁ።
የምትወዷት ከሆነ።
መጥፎ ነገር ስሪ ካላችሁኝ ደግሞ እንደ ራሴን እጅ ቀጥቅጬ
ለምን ትቀጠቅጣለሽ? እኔ ልጅ ነው።
አይደለም ወሬ ነው።
አንቺ እንደማስፈልገሽ ነው።
ቀልድ እኮ ነው። ያንተን እጅ ቀጥቅጬ famous እሆናለሁ፣ ሀብታም እሆናለሁ። በቃ እንደዛ እኮ ነው።
እጄ እንደምሰበር።
አዎ እንደሚሰበር እንዲሰበር እንደሚሰበር
እጄን እንድትሰብሮ።
ታዲያ እኔ ሀብታም ልሆን ምን ችግር አለው? ሀብታም ሆናለሁ።
እና ይሰበራል። እዛ ሰዎች አጉርሷት አጉርሱት አጉርሱት ስለሚሉ
አጉርሱት አጉርሱት ስለሚሉ በቃ በእኔ እጅ ከጎረሰማ ብዬ እንክት ታደርጋለሁ። Share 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 ያደርጉኛል። ሀብታም እሆናለሁ። አንተ በእኔ ትጎርሳለህ።
በቃ እነሱ የሚፈልጉ እንደዛ ስለሆነ ተስማማላችሁ? አዎ ብላችሁ comment ላይ አስቀምጡ።
እግዚአብሔር አሟልቶ የሰጠህ ሙሉ አካል አለ። ሕፃን እያለህ በማንካም በጡጦም አጉርሻለሁ።
እሱማ ሕፃን አለው ነው፣ ምንም አላውቅማ።
እኮ ምንም አታውቅም።
አሁንም አድጋለሁ።
በቃ በራስህ ትበላለህ። አሁን እነሱ እኮ ናቸው ያሉት። አሁን ያንተን እጅ ከቀጠቀጥኩ በቃ ሀብታም ልሆን ነው። ጉድ እኮ ነው።
በቃ ደሞዛቸውን እያነሱ ለእንደራስ ቀለብ
የምታስደበድቡኝ እኮ ነው በዚህ ቪዲዮ ላይ።
ለእንደራስ ቀለብ ለእንደራስ ቀለብ እየተባለ ትልካላችሁ።
የቤትን ቪዲዮን የቤትን ዩቱብ አያቾች ልጇን ቀጠቀጠችው። አንድ ሰው 20 ጊዜ ቪዲዮ ይሰራብኛል። እርግጠኛ ነኝ እንደራሴን እጅ ብቀጠቅጥ እንኳን ለመቀጥቀጥ ብሞክር እንኳን እናቃችሁም። ይጠንቢም እንደዛ ብላ ነው ሀብታም የሆነችው። የሆነ ልጅ አስታውሳለሁ፣ ጥቁር ጃኬት ለብሳ መቼም አረሰውም። እኔ በዛን ሰዓት ኮንትራት ቤት ነበርኩ ገና እንኳን ዩቱብ ልከፍት ኮንትራት ቤት ነው የነበርኩ። ስለዚህ መልካም ስራ የሚሰራ ሰው ማበረታታት ከፈለጋችሁ ራሳችሁ አበረታቱኝ እንጂ እኔ እንዴት ነው ኢተን ብዬ እስኪ እባክሽን famous እንደሆን ልቅረብ። ኧረ እናቴ ኩራት ራት ነው ኮልኮል ደመንጋ። አይ ጥሩ አስባችሁልኝ ነው ግን
አይ እሷ እኮ ለፍታ ጥራ ግራ ነው እንጂ ዝም ብሎ ብድግ ብላ ዘላለች። እንዴ?
ጥሩ አስባችሁልኝ ነው ይገባኛል። እኔ እንዳድግላችሁ ፈልጋችሁ ነው። እኔ እንዳድግላችሁ ከፈልጋችሁ ደግሞ የኔን ቪዲዮ ቆራርጣችሁ group ላይ መውሰድ፣ የእንትኔን ይሄ ስሜን የዩቱቤን ስም ብድግ አድርጋችሁ ዩቱብ ላይ መውሰድ። ከዛ በኋላ አድጋለሁ፣ እለወጣለሁ። ሲጀመር እያደግኩ ነው ቀስ በቀስ እግዚአብሔር ይመስገን እያደግኩ።
ቪዲዮ ማየት like ማድረግ ምን መስጠት በቃ ምንድን ነው ይሄ እኮ ራሱ support ማለት
እና እኔ ውዶች like share ማድረግ እንዳይረሳ። በጣም እወዳችኋለሁ። ቪዲዮ እንዳይረዝምባችሁ ጀምረን እስከምንጨርስ ማየት ይከብዳል። ቪዲዮውን አጠር እናድርግላችሁ። ሰናይ ጊዜ። ቋንጣ በምስር እንዴት አያችሁት? ይጣፍጣል። ቀላል ይጣፍጣል። በጣም ነው የሚጣፍጠው። ግን አልጫ ማለት ትችላላችሁ። አልጫ።
ከኛ ጋር የበላችሁ ይጣፍጣል ብላችሁ comment ጻፉ። እሺ።
እወዳችኋለሁ። ቻው። አይተዋል።